السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፎዚ ቤተሰቦች እንዴት ዋላችሁ? እንዴት አመሻችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ ውዶችዬ። እስኪ ዛሬ እንደው ትንሽ ቪዲዮ መጥቻለሁኝ። በነገራችን ላይ comment መስጫ ላይ አንዳንድ comment ኦች የሚሰጡት ብዙ አስተማሪ commentator ኦች አሉ። የሚሰጧቸው አስተያየቶች ጠቃሚ ናቸው ብዬ አስባለሁኝ። እንዲሁም ደግሞ በርታ ጠንከር ያሉ comment ኦች ሳገኝ እውነት ለመናገር አነባቸዋለሁኝና እስኪ ወንድማችን ካስቀመጠልኝ አንድ comment አነብላችኋለሁ ማለት ነው። ብዙ ጠቃሚ ነገሮች አሉት። እስኪ እናዳምጠው። ቪዲዮውን ደግሞ እስከ መጨረሻው like እያደረጋችሁ አዳምጦት ማለት ነው አህባቢ። እሺ፣ የመጀመሪያው እንግዲህ በሰላምታ ነው። السلام عليكم ورحمة الله وبركاته፣ የረበና ሰላም በእናንተ ላይ ይሁን ይላል በአበባ። እነዚያ ጌታችን ሆይ፣ ከሚስቶቻችንና ከዘሮቻችን ለአይኖች መርጊያ ለእኛ ሰጠን፣ አላህን ለሚፈሩትም መሪ አደረገን የሚሉት ናቸው። እነዚያ መታገሳቸው የገነትን ሰገነቱን ይመነዳሉ፣ በእርሷም ውስጥ ውዳሴና ሰላምታን ይሰጣሉ። አይገርምም? የተወለድነው በሌሎች ሰዎች እርዳታ ነው። ስማችንን የተቀበልነው ሌሎች ሰዎች ባወጡልን መሰረት ነው። የገቢ ምንጫችን የሚወጣው ከሌሎች ሰዎች ነው። ክብርና እውቀት የሚሰጡን ሌሎች ሰዎች ናቸው። ገላችንን ለመጀመሪያ ጊዜ ያጠቡን ሌሎች ሰዎች ናቸው። ለመጨረሻ ጊዜ የሚያጥቡን ሌሎች ሰዎች ናቸው። ከዚህ ዓለም ስንሰናበት ቤታችንና ንብረታችንን በሌሎች ሰዎች ይወሰዳል። እጃችንን ይዘው በመደገፍ መራመድ ያስለመዱን ሌሎች ሰዎች ናቸው። በመጨረሻም እጃችንን ይዘው በመደገፍ የሚያራምዱን ሌሎች ሰዎች ናቸው። በመወለዳችን ምክንያት በደስታ የደገሱ የበሉት ሌሎች ሰዎች፣ ስንሞትም በሀዘን የሚደግሱና የቀብር ስነ ስርዓታችን የሚከናወነው በሌሎች ሰዎች ነው። ይህ ሁሉ እውነታ ያለነኝ እና አለኝ በምንለው ነገር የምንመካበት ጉዳይ አይገባኝም። እስቲ ያወሳሰብናትን ህይወት ቀለል እናድርጋትና ለመከባበርና ለመዋደድ ቅድሚያን በመስጠት እንኑር። ወዳጄ ሆይ፣ ልጅነት የለሰለሰ መሬት፣ ወጣትነት የአዝመራ ዘመን፣ ሽምግልና ደግሞ የአጨዳ ዘመን መሆኑን አስተውል። በሽምግልና የምታጭደው የወጣትነትህን አዝመራ ነውና ዛሬ ለምትዘራው ተጠንቀቅ። ሁልጊዜ የበላዮችህን አትመልከት፣ የበታቾችህንም ተመልከት። ለድምፅ አልባዎች ጩሁላቸው፣ ለተጠቁት ተሟገትላቸው። እውነት እውነት በማለትህ የምታጣው ሐሰተኛ ወዳጅህን ብቻ ነው። እውነት እውነት በማለትህ የምታፈራው ግን እውነተኛ ወዳጅህን ነው። እወድሃለሁ ብለህ የምትናገረውን ቃል ውለታ አታድርገው። መውደድህን የምትናገረው እንወድሃለን እንዲሉህ አይሁን። ሰላም ያለው አፍቃሪ የራሱን ፍቅር ያለ ምክንያት መፈጸም የሚችል ብቻ እንደሆነ እወቅ። መውደድህን ለመሰማት አትጠብቅ። አንድ ጊዜ በወጣትነቴ አላህን ልገዛው፣ በሐላሉ ልጽና፣ ዲኔን ልታዘዘው፣ አላህ ሲጠይቀኝ የቂያማ ዕለታ በምን አሳለፍከው የወጣቱን ሀያት ተብዬ ስጠየቅ ውሸት ወይስ እውነት ምላሼ ምን ይሆን? ወንጀል ሰርቻለሁ? በፍጹም አይሆንም፣ ኸይር አብዝቻለሁ። አሁን ላሰብበት ከመድረሱ በፊት የአኼራን ጥሪ የቀብሩ ሀያት። መግሪብና ኢንሻ ፊልም ቤት ገብተናል። ሱብሂን አናውቀውም ማታ አምሽተናል። 7 ሰዓት አለ ራሴ ከማንቸስተር ከማንቸስተር ዝሁር ይሰገዳል ከአስር ሶላት ጋር። 7 ሰዓት አለ እራሴ ከማን ጋር ዝሁር ይሰገዳል ከአሱር ሶላት ጋር። አላሁ አክበር፣ አላህ ይጠብቀን። የአርቲስቶች ፋሽን ለኔ ሱናዬ ነው። ሀዲሱን መከተል ለኔ ጥማቴ ነው። በወጣትነቴ ልጠቀም በጊዜው፣ ዲኔን ልታዘዘው፣ ሱናዬን ልያዘው።
በወጣትነቴ ከሀራሙ ርቄ በሀላሉ ልጽና፣ አላህ በፈቀደው በነብዩ ሱና። የዲኔ ሸባብ ነኝ፣ ተምሬ ማስተማር የነብዩን ፈለግ ዲኔን የማስከብር። ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። አንድ ሰው በሞተ ጊዜ ዘመዶቹ በቀብር ስነ ስርዓቱ ላይ ሲጨናነቁ አንድ እጅግ ያማረ ቆንጆ ሰው በጭንቅላቱ በኩል ይቆማል። ጀናዛውም እየተከፈነ ያ ሰው በከፈኑ እና በሞተው ወደ ደረት መሀል ይሆናል። ከቀብር ስነ ስርዓቱም በህዋላ ቀባሪ ቤተሰቦች ወደ ቤት ሲመለሱ ሁለት ሙንከር እና ነኪር የተባሉ መላኢኮች ወደ ቀብሩ በመምጣት ጀናዛውና ያንን ቆንጆ ሰው በመለያየት ያንን የሞተውን ሰው በእምነቱ ጉዳይ ብቻ በጥያቄ ሊያፋጥጡት ይሞክራሉ። ሆኖም ያ ቆንጆ ሰው ይናገራል። ይህ ሰው አጋሪም ጓደኛዬም ነው፣ ብቻውንም ልተወው አልችልም። እናንተ እንድትጠይቁት ከተመደባችሁ ስራችሁን መስራት ትችላላችሁ። እኔ ግን ወደ ጀነት መግባቱን ሳላረጋግጥ ትቼው አልሄድም። ከዚያም ወደ ሞተው አጋሩ በመዞር እንዲህ ይለዋል። እኔ አንዳንዴ ድምፅህን ከፍ አርገህ ሌላ ጊዜ ደግሞ ቀስ ብለህ ስታነበኝ የነበርኩት ቁርአን ነኝ። ምንም አትጨነቅ። ከሙንከርና ነኪር ጥያቄና መልስ በኋላ ምንም ጭንቀት አይኖርህም። ጥያቄና መልሱም ካለቀ በኋላ ያ ቆንጆ ሰው አልማሉል አላ በተባሉ የጀነት መላእኮች የተዘጋጀ በመልካም ሽታ የሚያውድና ከሐር በተሰራ ልብስ የተዘጋጀ አልጋ ያዘጋጅለታል። ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በቂያማ ቀን በአላህ ፊት ስንቆም ከቁርአን የበለጠ ለኛ የሚከራከርልን አይኖርም፣ ከነብያትም ከመላእኮችም የበለጠ። አማና በፍጹም ቀናቶች ከቁርአን የተገለለ እንዳይሆን፣ ከቻላችሁ በየቀኑ ሀፍዙ፣ ካልሆነም በየቀኑ ቁርአንን እያስተነተናችሁ ቅሩ፣ ካልተመቻችሁ አዳምጡ። ውሃ ምድርን ህያው እንደሚያደርጋት ሁሉ ቁርአንም ቀልብን ህያው ያደርጋል። ኢብኑል ቀይም የረመዳን ሽታ ከቀን ወደ ቀን የቀረበ ነው፣ ረመዳንን መድረሱን ሊያሳውቀን። ነገ ሰኞ ነው። የቻለ እንጹም፣ ያልቻለን ደግሞ ዱአ እናድርግ። በተለያየ ምክንያት ቀዳ ያለብን ሰዎች ከወዲሁ ቀዳችንን እናውጣ ብሎ እንግዲህ የሰኞ ለታ comment ነው የተጻፈው። በነገራችን ላይ comment ኡ በጣም ስለተመቸኝ ነው። ማሻአላህ፣ አላህ ጀዛከላሁ ኸይረን ጀዛን ይክፈለው ወንድማችን ማለት ነው። ባለህበት ሰላም ይብዛ። እኔም በቪዲዮ መልኩ ያመጣሁት መቀመጥ ያለበት ቪዲዮ ነው። እንዲሁም ደግሞ አስተማሪ ስለሆነ ጥቅም ያለው ነው ብዬ ነው። አህባቢ እንግዲህ አንዳንድ ጊዜ የሚሰጡ comment ኦች በጣም ጠቃሚ ናቸው ብዬ አስባለሁ። ግን ያው comment አንዳንድ ጊዜ ላናይ እንችላለን፣ ግን comment ማየት አሪፍ ነው ብዬ አስባለሁ። እንደዚህ አይነት comment ኦችን እናነባለን ማለት ነው። አሁን ይህ እንግዲህ በራሳችን ባለን ነገር የምንመካው ነገር ራሳችን ምን ላይ ነን ብለን እንድናስብ፣ ቆም ብለን እንድናስብ ያደርገናል። ማንኛውም ነገር ጉልበትም ሆነ መልክም ሆነ ገንዘብም ሆነ ማንኛውም ነገር ሲቀር የሚቀር ነው ማለት ነው። ነገ የሚከተለን መልካም ስራችን ቢሆን ነው እንጂ ማለት ነው። ቁርአንን ደግሞ አላህ ሱብሓነሁ ወተዓላ ቁርአንን ያግራልን። ቁርአንን ቀርተው ደግሞ ሀፊዝ ከሆኑን ሀፊዙ ነው ደግሞ ማስተንተንን ከወፈቃቸው ያድርገን እላለሁኝ። በያለንበት አላህ ሱብሓነሁ ወተዓላ ይጠብቀን፣ ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችን ሰላም ትሁንልን። እኛንም በያለንበት ሰላም አድርጎ ያሰብነውን አሳክቶ በሰላም ለሀገራችን ያብቃን እላለሁ። ስለምትከታተሉኝ ስለምታበረታቱኝ ምስጋናዬ ከልብ ነው። እንግዲህ ሁላችንም በቻልነው አቅም እንበርታ፣ እንበረታታ። አበረታችሁ አቅሙ የአላህ ሱብሓነሁ ወተዓላ ነው። እኛ ደግሞ ሰበብ ነን። ሰበቡን ማድረስ ደግሞ ግዴታችን ነው እላለሁኝ። በዚሁ እሰናበታችኋለሁኝ። Like፣ share፣ subscribe በማድረግ ቤተሰብ እንሁን። መልካም ሁሉ እመኝላችኋለሁ ውድ ሀገሬ ልጆች። Bye bye። ሰላም ሁኑልኝ።